ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ዛሬ እንግዲህ በሀገራችን በማህበራዊ ሚዲያም ከፍተኛ መነጋገሪያ የሆነው የአክቲቪስት ጀዋር መሐመድ ጉዳይ ነው። ይህን አስመልክቶ እንግዲህ እንደ ማህበረሰብ እኛም ሀሩን ቲዩብም መረጃውን ለእናንተ እያደረሳችሁ ይገኛል። እሱን ተከትሎ ያሉ አዳዲስ መረጃዎችን ለእናንተ አሁንም እናደርሳችኋለን። በኦሮሚያ በተካሄዱ ተቃውሞ ሰልፎችን ተከትሎ በሰውና በንብረት ላይ ጉዳት አጋጠመ ይላል የቢቢሲ ዘገባ። ትላንት ሌሊት በአክቲቪስት ጀዋር መሐመድ መኖሪያ ቤት አጋጠመ የተባለውን ክስተት ተከትሎ በተለያዩ የኦሮሚያ ክልል ከተሞች በርካታ ሰዎች ለተቃውሞ ሰልፎች አደባባይ ወጥተዋል። የተቃውሞ ሰልፍ ከተደረገባቸው ከተሞች መካከል አምቦ፣ አዳማና ሻሸመኔ ከተሞች ይጠቀሳሉ። በዚህም በሰውና በንብረት ላይ ጉዳት መድረሱን ቢቢሲ ያነጋገራቸው ምንጮች ጠቁመዋል። አምቦ። በአምቦ በተቀሰቀሰው ግጭት ቢያንስ ስድስት ሰዎች በጥይት የተመቱ ሲሆን ሶስቱ ሕይወታቸው አልፏል። ዛሬ ጠዋት በአምቦ በተቀሰቀሰው ግጭት ነዋሪዎች አምስት ሰዎች በጥይት መመታታቸውን ለቢቢሲ ተናግረው የነበረ ሲሆን የሆስፒታል ምንጮች በበኩላቸው ሶስት ሰዎች ለሕክምና ወደ አምቦ ሆስፒታል መወሰዳቸውን ለቢቢሲ አረጋግጠው ነበረ። የአምቦ ከተማ ነዋሪዎች ለቢቢሲ እንደተናገሩት ሌሊቱን በአክቲቪስት ጀዋር መሐመድ መኖሪያ ቤት ተፈጸመ የተባለውን ክስተት ተከትሎ ተቃውሟቸውን ለመግለጽ አደባባይ ወጥተው ነበረ። ተቃውሞ የወጡትን ሰዎች ለመበተን የጸጥታ ኃይሎች አስለቃሽ ጭስ ከተኮሱ በኋላ ተቃዋሚዎች ፖሊሶች ላይ ድንጋይ መወርወር እንደጀመሩ ቢቢሲ ያነጋገራቸው የከተማዋ ነዋሪዎች ያስረዳሉ። ዛሬ ጧት ያነጋገርናቸው የአምቦ ሆስፒታል ስራ አስኪያጅ አቶ ደበበ ፈጠነ ሶስት ሰዎች በጥይት ተመተው ለሕክምና ወደ ሆስፒታላቸው መምጣታቸውን ነግረውን ነበረ። ዛሬ ከሰዓት በስልክ ደግመን ያገኘናቸው የአምቦ ሆስፒታል ስራ አስኪያጅ ዛሬ ረፋድ ላይ በጥይት ተመተው ሕይወታቸው ያለፈ ሶስት ሰዎች አስክሬን ወደ ሆስፒታላቸው መምጣቱን ነግረውናል። አቶ ደበበ ጧት ላይ በጥይት ተመተው ለሕክምና ስለመጡ ሰዎች ሲያስረዱ እድሜያቸው ከ17 እስከ 28 የሚገመቱ ሶስት ወጣቶች ወደ ሆስፒታላችን በጥይት ተመተው መጥተዋል። አንዱ ሆዱ ላይ የተመታ ሲሆን ከፍተኛ ጉዳት አጋጥሞት የቀዶ ሕክምና ተደርጎለታል። ሁለተኛው መራቢያ አካሉ ላይ ጉዳት የደረሰበት ሲሆን በአሁኑ ሰዓት የቀዶ ሕክምና እየተካሄደለት ነው። ሶስተኛው ትከሻው አካባቢ ቀላል የሚባል ጉዳት የደረሰበት ሲሆን ለእርሱም ሕክምና ተደርጎለታል በማለት አስረድተዋል። ግጭቱ የተከሰተው ከኦሮሚያ ፖሊስ ጋር መሆኑን ያስረዱ ነዋሪዎቹ አንድ የፖሊስ መኪና ሙሉ በሙሉ በቃጠሎ መውደሙን ጨምረው ተናግረዋል። ግጭቱን ተከትሎ በከተማው የንግድ እንቅስቃሴ መቆሙንና ከተማውን አቋርጦ የሚያልፈው መንገድ ዝግ መሆኑን ነዋሪዎቹ ለቢቢሲ ተናግረዋል። በአዳማ በተመሳሳይ መልኩ በአዳማ ከተማ የተቃውሞ ሰልፎች እየተካሄዱ ነው። ሰልፎቹ ባህሪያቸውን በመቀየር በሁለት ጎራ በተከፈሉ ሰዎች መካከል ግጭት መከሰቱን በስፍራው የሚገኘው ሪፖርተራችን ተመልክቷል። ቄሮ ሌባ በሚል ቡድንና ለጀዋር መሐመድ ድጋፍ ለማሳየት በወጡ ወጣቶች መካከል ግጭት እንደተፈጠረ ሪፖርተራችን ከስፍራው ዘግቧል። የሀገር መከላከያ ሰራዊትና ኦሮሚያ ፖሊስ በሁለት ቡድን ተከፍለው ወደ ግጭት ባመሩ ኃይሎች ላይ እርምጃ እየወሰደ መሆኑን ዘጋቢያችን ተመልክቷል። እስካሁን በአዳማ በተከሰተው ግጭት በሰውና በንብረት ላይ የደረሰው ጉዳት በግልጽ ማወቅ ባይቻልም የሁለት ሰዎች ሕይወት ማለፉን የከተማው ኮሚኒኬሽን ቢሮ ኃላፊ ለቢቢሲ ተናግረዋል። የአዳማ ከተማ ኮሚኒኬሽን ቢሮ ኃላፊ ረውዳ ሁሴን የአንድ ዱቄት ፋብሪካ ጥበቃ ተኩሶ ሁለት ሰዎችን መግደሉንና በዚህ የተበሳጩ ሰልፈኞች በፋብሪካው ቅጥር ግቢ ውስጥ የነበሩ 15 መኪኖችን ማቃጠላቸውን ለቢቢሲ ተናግረዋል። ግልጽ ባልሆነ ምክንያት የአፍሪካ ዱቄት ፋብሪካ ጥበቃ ሰልፈኞች ላይ ተኩሰው ሁለት ሰዎች ገድለዋል። ጥበቃው ስለሚገኝበት ሁኔታ ምንም መረጃ የለኝም ያሉት የከተማዋ ኮሚኒኬሽን ቢሮ ኃላፊ የሀገር መከላከያ ሰራዊት በስፍራው ደርሶ ነገሮችን በቁጥጥር ስር እንደዋለ ለቢቢሲ አስረድተዋል። ከዚህ በተጨማሪም በስፍራው የሚገኘው ሪፖርተራችን በከተማዋ የተቃውሞ ሰልፉን ተከትሎ ሱቆችን የመዝረፍ፣ የስርዓት አልበኝነት ተግባራት ሲፈጸሙ ታዝቧል። ይህን ተከትሎም የንግድ እንቅስቃሴዎች የቆሙ ሲሆን ወደ ከተማዋ የሚያስገቡ መንገዶች ዝግ መሆናቸውን መረዳት ችለናል። ሻሸመኔ። በሻሸመኔ ከተማም በተመሳሳይ ሁኔታ የተቃውሞ ሰልፍ ተካሂዷል። የተቃውሞ ሰልፉ ተሳታፊ የሆነ ወጣት ለቢቢሲ በጀዋር መሐመድ ላይ የሚደረግ ማስፈራሪያ መቆም አለበት በማለት ተናግሯል። ይህ ወጣት የተቃውሞ ሰልፉ ከሌሊቱ 10:30 ጀምሮ ሲካሄድ እንደነበር ያስረዳል። ምንም እንኳን ወደ ሻሸመኔ የሚያስገቡ መንገዶች በሙሉ ተዘግተው ቢገኙም የተቃውሞ ሰልፉ በሰላም እየተከናወነ እንደሆነ ሌሎች የተቃውሞ ሰልፉ ተሳታፊዎች ለቢቢሲ ተናግረዋል። አወዳይ።
በምስራቅ ሐረርጌ የአወዳይ ከተማ ነዋሪ የነበረ ወጣት በጥይት ተመቶ ስለመገደሉ የአወዳይ ከተማ ከንቲባ ጃፈር መሐመድ ለቢቢሲ ተናግረዋል። ከንቲባው ወጣቱ የተገደለው አወዳይና ሐረርጌ ከተሞች መካከል ሀማሬሳ ተብሎ በሚጠራ ስፍራ ከመከላከያ ሰራዊት አባላት በተተኮሰ ጥይት መሆኑን ጨምረው ተናግረዋል። ጀዋር በጉዳዩ ላይ ምን ይላል? ጀዋር እንደሚለው ከሆነ ማክሰኞ እኩለ ሌሊት አቅራቢያ ሁለት መኪኖች ወደሚኖሩበት ቤት አካባቢ በመምጣት ጥበቃዎችን እኔ ሳላውቅ እቃችሁን ይዘው ቤቱን ለቀው እንዲወጡ እንደተነገራቸው በፌስቡክ ገጹ አስፍሯል። በጥበቃዎቹ ላይ ግፊት ሲበረታ ከእንቅልፉ ቀስቅሰው ሁኔታውን እንደነገሩት እሱም ወደ ጥበቃዎቹ አዛዥ ጋር ደውሎ ማብራሪያ እንደጠየቀና በመጀመሪያ ላይ የተለመደ ጥበቃዎችን የመቀየር ሂደት መሆኑን እንደተነገረው ከዚያም ኃላፊ የተሰጠውን ትዕዛዝ ብቻ እያስፈጸመ መሆኑን ጽፏል። ፌዴራል ፖሊስ ምን አለ? የፌዴራል ፖሊስ ኮሚሽን ኮሚሽነር እንዳሻው ጣሰው ጀዋር መሐመድ ለተከታዮቻቸውና ለደጋፊዎቻቸው ልታሰር ነው፣ ጥቃት ሊደርስብኝ ነው በማለት ያስተላለፉት መልእክት ስህተት ነው ብለዋል። በፖሊስ ተወሰደብኝ ያሉት እርምጃ ስህተት ነው ካሉ በኋላ በመንግስትም በፖሊስም በኩል ምንም አይነት እርምጃ አልተወሰደባቸውም ሲሉ ተናግረዋል። ይህንን ይበሉ እንጂ ማምሻውን በወጣ ሌላ ዘገባ የኦሮሚያ ክልል ፕሬዝዳንት ኦቦ ሽመልስ አብዲሳ ትላንት ምሽት በአክቲቪስት ጀዋር መሐመድ ላይ የተፈጸመው ተግባር ተቀባይነት የሌለውና ስህተት ነው ብለዋል። ትላንት ምሽት የአክቲቪስት ጀዋር መሐመድ ጠባቂዎችን ለማንሳት የተፈጸመው ተግባር በማንኛውም መመዘኛ ተቀባይነት የሌለውና ስህተት መሆኑን የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ተናግረዋል። አቶ ሽመልስ ዛሬ በሰጡት መግለጫ ድርጊቱ በመንግስት የማይታወቅ ከመሆኑ ባሻገር በዚህ ጉዳይ የተሳተፉ አካላት ላይ ማጣራት ተደርጎ እርምጃ እንደሚወሰድና ለህብረተሰቡም ይፋ እንደሚሆን ተናግረዋል። ጀዋር ጥበቃ ሲደረግለት የነበረው በመንግስት አምኖበትና በምክንያት መሆኑን ጠቅሰው አሁንም በነበረው መሰረት እንደሚቀጥልና የተቀየረ ውሳኔም እንደሌለ ገልጸዋል። ይህን ተከትሎ በተለያዩ ከተሞች በተደረገው ሰልፍ ህብረተሰቡ ትክክለኛ ስሜትና ጥያቄውን አቅርቧል ያሉት አቶ ሽመልስ አንዳንድ ልዩ ተልዕኮ ያላቸው አካላት ግን ተቀላቅለው በንብረት ላይ ውድመትና ዘረፋ ለመፈጸም ተንቀሳቅሰዋል ብለዋል። እነዚህ ኃይሎች ጉዳዩ የሃይማኖትና የብሔር መልክ እንዲይዝ መንቀሳቀሳቸውንም አንስተዋል። የሀገር ሽማግሌዎች ወጣቱንና በአጠቃላይ ነዋሪውን በማረጋጋት የጸረ ህዝብ ተልእኮዎች ግባቸውን እንዳይመቱ ላደረጉት ጥረት ምስጋናም አቅርበዋል። የኦሮሞ ህዝብ ለድል የበቃውና ፈተናዎችን ያለፈው በአንድነትና በትብብር በጋራ መሆኑን ጠቅሰው ዛሬም ይህም ትልቅ ሀብቱን እንዲንከባከብ በተግባር እንዲያውል ጠይቀዋል። የተፈጠረው ስህተት እንዳይደገም እንደሚሰራና አክቲቪስት ጀዋር በመልካም ሁኔታ ላይ እንደሚገኝም አውስተዋል። ህዝቡ ተረጋግቶ ሰላሙን እንዲያስከብር ጥሪያቸውን አቅርበው ለተጎዱ ወገኖችም የተሰማቸውን ሀዘን ገልጸዋል ይላል። እንግዲህ አሁንም ያለው ነገር በጣም በከፍተኛ ሁኔታ ቀጥሏል። ክስተቱን አስመልክቶ በክልሉ የቴሌቪዥን ጣቢያ ላይ ቀርበው የቀረቡት አቶ ሽመልስ በሌላ በኩል ከውጭ ሀገር ለገቡ ሰዎች የደህንነት ጥበቃ ሲደረግላቸው እንደነበር ገልጸው የክልሉ መንግስትም ሆነ የፌዴራል መንግስት ደህንነቱን እንደሚያስጠብቅ በዚሁ አጋጣሚ ላረጋግጥላችሁ እወዳለሁኝ ብለዋል። ክቡራና ክቡራን የሀሩን ቲዩብ ታዳሚያን፣ አሁንም እንግዲህ ያለው ሁኔታ ይህንን ይመስላል። ውጥረቱ እንዳየለ ነው። በአንዳንድ አካባቢዎች ላይ ያለው ውጥረት አሁንም እንደ ሰፈነ ነው ያለው። በአንዳንድ አካባቢዎች ላይ በሰዎች ላይ ቀደም ሲል የጠቀስናቸውን ጉዳቶችም ደርሷል። ክቡራና ክቡራን የሀሩን ቲዩብ ታዳሚያን፣ ያለው ነገር ይህንን ይመስላል። እንግዲህ አላህ ሱብሓነሁ ወተዓላ አገራችንን ሰላም አላህ ያድርግልን። ከመጥፎ ነገርም ሀገራችንን አላህ ጠብቆልን የማህበረሰቡ የሁሉም መብት ተከብሮ በሰላም የምንኖርበት ሀገር ሞት፣ ግድያ፣ እስር፣ መሰደድ አንዴና ለመጨረሻ የሚያከትምበትን እድል አላህ ሱብሓነሁ ወተዓላ እንዲፈጥርልን አሁንም ልባዊ ምኞታችን ነው። እኛም እንግዲህ የሀገራችን ወቅታዊ መረጃ ነውና ይህንን መረጃ ከተለያየ ቦታ ያገኘነውን ለእናንተ አድርሰናችኋል። ስለተከታተላችሁን እያመሰገን የዕለቱ የአሁን መረጃችን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ።
ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።